በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ ፍጹም በሆነው በክርስቶስ ሰላምታ ሰላም ላችኋለሁ። እንደምን ሰነበታችሁ? ውድና የተከበራችሁ የማራኪ አስራተ ማርያም የዩቲዩብ ቻናል ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን፣ አሜን። እነሆ ጸያሄ ፍኖት መንገድ ጠራጊው በአባታችን አባ ገብረ ኪዳን ግርማ። እነሆ ቀጣዩን ክፍል ወደ እናንተ ይዘንላችሁ መጥተናል። በባለፈው መርሃ ግብራችን በምዕራፍ 5 በክፍል 1 ምክንያተ ሀብኦተ ጽንስ የሚለውን ተመልክተን ነበር። እነሆ ለዛሬ በምዕራፍ 5 በክፍል 2 ሁረተ ድንግል የሚለውን እንመለከታለን። ጸያሄ ፍኖት ምዕራፍ 5 ክፍል 2 ሁረተ ድንግል። የጌታዬ እናት ወደ እኔ ትመጪ ዘንድ ይህ እንዴት ይሆናል? እመቤታችን ኤልሳቤጥ እንደ ጸነሰች ባወቀች ጊዜ ተነስታ ሳትውል ሳታድር ወደ ኤልሳቤጥ ሄደች። ገረድ ወደ እመቤቷ የምትሄድ ስትሆን የትህትና እናት ናትና እመቤት ወደ ገረዷ ሄደች። ሕዝብ ወደ ንግስት እንደሚሄድ የሚሄድ ሳይሆን ሕዝብ ወደ ንግስት የሚሄድ ሲሆን መንበረ መንግስት ወደ ሕዝብ ቤት ወረደች። ቅዱስ ዳዊት የባሪያይቱን ዓይን ወደ እመቤቷ እንደሆነ ሲል ተናግሮ ነበር። መዝሙረ ዳዊት መዝሙር 122 ከቁጥር 2። መዝገበ ትህትና እናታችን ቅድስት ድንግል ማርያም ግን እርሷ ወደ አገልጋዮቿ ቤት ሄደች። ልጇ ከምልአት ወደ መወሰን፣ ከርቀት ወደ ግዝፍ፣ ከልዕልና ወደ ትህትና፣ ከሰፋህነት ወደ ጠባብ ደረት፣ አጭር ቁመት፣ ከክብር ወደ ትህትና፣ ከመንግስት ወደ አገልጋይነት እንደመጣ የሁሉ ክብሩ ከእርሱ ሳይርቅ የባሪያን መልክ ይዞ እንደመጣ እመቤታችን ንግስት ስትሆን የአገልጋይ መልክ ይዛ እርሷ ወደ ኤልሳቤጥ ሄደች። እርሱ በሁሉ ባለጸጋ ሲሆን ባለጸጋው ራሱን ድሃ አደረገ እንደተባለ እርሷም ምልዕተ ጸጋ ስትሆን ራሷን በመንፈስ ድሃ አድርጋ ወደ ኤልሳቤጥ ሄደች። ባለጸጋው በድሃ ቤት እንዳደረ እንዴት በድሃ ቤት አደረ እንደ ምስኪን እንዳለ አባ ጊዮርጊስ ዘጋስጫ። ሰው የቤቱን ሀብት ሁሉ ስለ ፍቅር ቢሰጥ መናቅን አይንቁትም፣ እንዳውም ያደንቁታል። መኃልየ መኃልይ ዘሰሎሞን ምዕራፍ 8 ከቁጥር 7። እርሱም ልዑል ሲሆን ስለ ፍቅር ብሎ ትሑት ሆነ። እጹብ ፍቅር ኃያል ወልድን ከዙፋኑ ሳበው፣ እስከ ሞትም አደረሰው። እንደምንም እርሷንም በምስራቀ ፀሐይ ጽድቅ ወደ ኮከቡ እናት ቤት ሄደች ብለን እናደንቃለን። እርሱ እንደ ጌትነቱ አምላካችን ሲሆን እንደ ቸርነቱ ደግሞ አባታችን ዘመዳችን ሆኖ የእኛን ሥጋ ለበሰ። እርሷም እንዲሁ ሰማያውያን ሰራዊት እርሷን በልዕልና የማይስተካከሏት ሆና ሳለ የኤልሳቤጥ ዘመድ ሆና ከኤልሳቤጥ ቤት ተገኘች። ስለዚህም ስለ ርኅራሄዋ፣ ስለ ቸርነቷ፣ ስለ ደግነቷ እናታችን ስትሆን ስለ ወላዲተ አምላክነቷ፣ ስለ እግዚአብሔር እናትነቷ ደግሞ ንግስታችን እመቤታችን ናት። የአብርሃም ፈጣሪ የአብርሃም ልጅ እንደሆነ የዳዊት ፈጣሪ የዳዊት ልጅ እንደሆነ የዳዊት ልጅ የዳዊት መድኃኒት ናት። እርሱ ዘይሴባህ በልዑላን ሲሆን የአብርሃምን የዳዊትን ሥጋ ይዟልና ወንድሞቼ ማለትን አያፍርም። ዕብራውያን ምዕራፍ 2 ቁጥር 11 እስከ 17። እርሷም ከሰማያት ይልቅ የመጠቀች፣ ከብርሃናት ይልቅ የጠራች፣ ከህሊናት የራቀች ንዕድ ክብርት የመብረቀ ስብሐት እናት ስትሆን በእኛ ቤት መገኘትን አታፍርበትም። የወርቅ ሐመልማልን ባጌጡ የመልአክን ምስጋና በሰሙ ጆሮቿ የሰውን ድምፅ ትሰማባቸው ዘንድ ከመሄዷ የበለጠ ትህትና አለን? በዚህም የነቢያት፣ የሐዋርያትን፣ የሰማዕታትን፣ የሊቃውንትን፣ የደናግልን፣ የመነኮሳትን ምስጋና በሰማችበት ጆሮቿ የምስኪን የኃጥአንን ልመና የማትንቅ ርኅርሂት እመቤት መሆኗን እንረዳለን። የቅዱስ ገብርኤልን ቃል በሰማችበት ከኤልሳቤጥ ጋር ሄዳ እንደተናገረች መልአካዊ ሕይወት ያላቸውን ንጹሐን ባናገረችበት ረድኤቷ በስጋዊነት ያሉትንም ንስሐ ለመለሳቸው፣ ሃይማኖት ላጸናቸው፣ ረድኤት ለሳባቸው ሁሉ ቅርብ እንደሆነች ያጠይቃል። ማንንም የማትንቂ ደስተኛይቱ ሆይ እኔን ለማዳን ፍቀጂ ይላታል። የሔዋን ትዕቢት ሞትን እንዳመጣ የድንግል ማርያም ትህትና ሕይወትን አመጣ። እመ እግዚአብሔር ጸባዖት ወደ ኮከበ ጽባሕ እናት ቤት ሄደች። እሙ ለመርአዊ ወደ ሚዜው ቤት ሄደች። የንጉሠ ሰማይ እናት ወደ ንጉሡ ወታደር ሄደች። ወሃቢተ ሰላም ሰላምን ወደሚሹ ሄደች። ምሕረትና እውነት ተገናኙ፣ ጽድቅና ሰላም ተስማሙ። እውነት ከምድር በቀለች፣ ጽድቅም ከሰማይ ተመለከተች። እግዚአብሔርም በጎ ነገርን ይሰጣል፣ ምድርም ፍሬዋን ትሰጣለች። ጽድቅ በፊቱ ይሄዳል፣ ፍለጋውን በመንገድ ውስጥ ይሆናል። መዝሙረ ዳዊት መዝሙር 84 ከቁጥር 10። ይህ ከላይ የምንመለከተውን መዝሙር መዝሙረ ዳዊት ቅዱስ ዳዊት በመዝሙሩ እመቤታችንና ኤልሳቤጥ በተገናኙበት፣ ጌታና ዮሐንስ ለተገናኙበት ዕለት የቀረበ ማህሌት ነው። እመቤታችን ወደ ኤልሳቤጥ የሄደችበት ቀን ክብረ በዓል ሆኖ ነቢያት ያሸበሽቡለት፣ የዘመሩለት፣ የተቀኙለት ነው። ዳዊት ጎልያድን ገድሎ የመጣ ዕለት አቤቱ ጉልበቴ ሆይ እወድሃለሁ እንዳለ በዚች ቀንም እንደተገኘ ሆኖ ዘምሯል። እኛም ምነው ያን ጊዜ በኤልሳቤጥ ጆሮ የደስታ ወንዝ ለዮሐንስ ከደስታይቱ መፍሰሻ ሲንቆረቆርለት ያን ጊዜ ነበርን? በነበርንም ግን ደስ ይበለን በሃይማኖት አለንና ዛሬም ይህንን መዝሙር ስንዘምር እንኖራለን። ማርያምም እንደ ቃል ይደረግልኝ ካለችው በኋላ ከእርሷ አልፎ ሄደ። ከ6 ወር በኋላ የፀሐይ ጽድቅ ምስራቅ ወደ ኤልሳቤጥ ቤት ሄደች። ንጋትን የሚሰብክ የቀን መንገድ ጠራጊው የንጋት ኮከቡ እናት ምዕራብ ሰላምታዋን በሰማች ጊዜ እርሱ በእናቱ አንደበት አሰምቶ ተናገረ። የጌታዬ እናት የሰላምታሽን ድምፅ በሰማሁ ጊዜ ጽንሱ በማኅፀኔ በደስታ በሐሴት ዘሏልና ከእግዚአብሔር ተልከው የነገሩሽን ቃል የምታምኚ አንቺ ብፅዕት ነሽ። ማርያምም አለች፣ ሰውነቴ እግዚአብሔርን ታከብረዋለች። በእውነት ከፍ ከፍ ያደረገሽን ከፍ ከፍ አድርጊው፣ ያመሰገነሽን አመስግኚው፣ ያከበረሽን አክብሪው፣ የቀደሰሽንም ቀድሺው። ከዚህ በኋላ ማርያምና ኤልሳቤጥ በተቀደሰች ሰላምታ ሰላም ተባባሉና ያን ጊዜ የዳዊት ትንቢት ተፈጸመ። ምሕረትና እውነት ተገናኙ።
ጽድቅና ሰላም ተስማሙ። እውነት ከምድር በቀለች፣ ጽድቅም ከሰማይ ተመለከተች። እግዚአብሔርም በጎ ነገርን ይሰጣል፣ ምድርም ፍሬዋን ትሰጣለች። ጽድቅ በፊቱ ይሄዳል፣ ፍለጋዋን በመንገድ ውስጥ ያኖራል። መዝሙረ ዳዊት መዝሙር 84 ከቁጥር 10 እስከ 13። ምሕረትና እውነት ተገናኙ ያለው የምህረት ልጅ መሐሪ ክርስቶስ ነው። እውነት ያለው እውነት ወንጌልን የሚሰብክ ዮሐንስ ነው። ጽድቅና ሰላም ተስማሙ ያለው ጽድቅ ያላት ሃይማኖትን የወለደች ማርያም ናት። ሰላም ያለው ንስሐን የሚሰብክ ሰላም የሚያደርግ ዮሐንስ ነው። እውነት ከምድር በቀለች ያለው በሩካቤ ሥጋ ከምድራዊ ዘካርያስ የተወለደ ዮሐንስ ነው። ጽድቅም ከሰማይ ተመለከተች ያለው ወልድ ዋህድ እውነተኛ አምላክ ከሰማያት ወረደ፣ በመንፈስ ቅዱስ ግብር የተቀደሰች ሰላም ከእባብ ከኤሳው ከይሁዳ የተለየ ከቅድስት ድንግል ማርያም ሰው የሆነ ክርስቶስ ነው። እግዚአብሔርም በጎ ነገርን ይሰጣል ያለው ክርስቶስ ከመገለጡ የተነሳ ያመነ የተጠመቀ ይድናል ማለት ነው። ምድርም ፍሬዋን ትሰጣለች ያለው በክርስቶስ ያመኑ ምዕመናን የሚያፈሩት ፍሬ ነው። ጽድቅ በፊቱ ይሄዳል ያለው በክርስቶስ የሚያምኑ ሃይማኖት ነው። ነቢይ እንዳለ ምስጋናና ውበት በፊቱ ቅዱስነትና ግርማ በመቅደሱ ናቸው። መዝሙረ ዳዊት መዝሙር 95 ከቁጥር 6። ፍለጋዬን በመንገድ ውስጥ ያኖራል ያለው መስቀል ነው። ሐዋርያው ክርስቶስን ትከተሉ ዘንድ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏልና እንዳለ አንደኛ ጴጥሮስ ምዕራፍ 2 ከቁጥር 21። ነፈረ አጾ ጽንስ። ጽንሱ የዘለለው በድንግል ማርያም ደስታ ነው። ደስታ ምንጊዜም በድንግል ተጀምሮ በክርስቶስ የተፈጸመ ነው። ቅዱስ ዮሐንስ ጌታን በዘመነ ሥጋዌው ባገኘው ጊዜ ሕዝቡን አሰናድቶ ለጌታ ካስረከበ በኋላ ይህንን ነበር የተናገረው፣ ደስታ የተፈጸመ። የዮሐንስ ወንጌል ምዕራፍ 3 ከቁጥር 29። ይህች ደስታ በድንግል ማርያም ድምፅ በማኅፀን የጀመራት ናት። እርሷ የደስታ መፍሰሻ ናት። በእውነት የዓለም ሁሉ ደስታ ክርስቶስ ነውና። ፊልጵስዩስ ምዕራፍ 2 ቁጥር 4። ይህን ደስታ የወለደችልን እርሷ ናትና የደስታ መፍሰሻ ሆይ የምንላት ስለዚህ ነው። ያለ ክርስቶስ ደስታ የለም። ክርስቶስም ከእርሷ ተገኝቷልና ከድንግል ማርያም ተለይተው የሚኖሩ ሁሉ ሐዘንተኞች ናቸው። ዲያብሎስ በሚገድል ማጽናናት አይዟችሁ አምላክ ትሆናላችሁ እያለ ገድሎን ነበር። እርሷ ደግሞ አይዟችሁ እኔ ዓለሙን አሸንፌዋለሁ፣ ደስታችሁን የሚወስድባችሁ የለም የሚለውን መድኃኒት ወለደችልን። እየተጽናናን ሞተን ነበር፣ እየተጽናናን ዳን። በውሸት ማጽናናት የጠፋውን በእውነት ማጽናናታችን እመቤታችን እመብርሃን ናት። ከሐዘን የምታጽናኝኝ ከእርጅና የምታድሽኝ አንቺ ነሽ። ቀዳማዊ ጌታ ሕፃን ሆኖ በማኅፀንሽ አድሯልና እመቤታችን ማርያም ሆይ ተስፋ የቆረጡት ተስፋቸው ነሽ። በጸሎትና በዕጣን በቁርባንም ጊዜ ኃጢአታችንንም አስተሰርየሽ ለመቀበል ታበቂን ዘንድ ወደዚህ ቦታ ነይልን እያልን የምንማጸናትም ለዚህ ነው። ቀደም ብለን በሰፊው ያየነው ቢሆንም አሁን ካየነው ርዕስ ጋር ስለሚዛመድ ደግሜ በአጭሩ አንድ የመጽሐፍ ቅዱስ ቃል ላስታውሳችሁ። የእግዚአብሔር ታቦት ከምርኮ ዳጎንን ቀጥቅጣ በተመለሰች ጊዜ ሕዝቡም ከቤት ወጥተው ሕፃናትም ጡት ትተው ቀንደ መለከት እየነፉ ንጉሱ ዳዊት ከመንበሩ ወርዶ በታላቅ ክብር ተቀብለዋታል። ከዚህ ሁሉ ቅዱስ ዳዊት መዝለሉ ማመስገኑ ብቻ አይደለም የሚገርመው። እንዲህ የሚለው ግን ይደንቀኛል።
ዳዊትም በሙሉ ኃይሉ በእግዚአብሔር ፊት ይዘፍን ነበር፣ የበፍታ ኤፉድ ለብሶ ነበር የሚለው ነው። አንደኛ ሳሙኤል ምዕራፍ 6 ቁጥር 14። እንግዲህ ቅዱስ ዳዊት የእግዚአብሔር ታቦት በመጣች ጊዜ በሙሉ ኃይሉ ዘምሯል። በመጽሐፍ እንዲህ ተብሎ ታዟል። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። ኦሪት ዘዳግም ምዕራፍ 6 ቁጥር 5። በፍጹም ኃይልህ የሚወድ እግዚአብሔር ነው። አቤቱ ጉልበቴ ሆይ በኃይል እወድሃለሁ ሲልም ዘምሯልና። መዝሙረ ዳዊት መዝሙር 17 ከቁጥር 1። ነገር ግን ቅዱስ ዳዊት ለእግዚአብሔር የሚደረገውን ፍቅርና የፍቅር ኃይል አገልግሎት ለታቦተ እግዚአብሔር ሲያደርገው እናያለን። ምክንያቱም ምንድን ነው? በታቦቱ ላይ 10ሩ የእግዚአብሔር ቃላት ተጽፈው ስላሉ እግዚአብሔር በዚያ ያለና ስለዚህ ነው። እንግዳውስ ለታቦቱ በሙሉ ኃይል መውደድና መዘመር ለእግዚአብሔር በሙሉ ኃይል መውደድና መዘመር ነው ማለት ነው። ምክንያቱም ታቦቱ ሲመጣ የዘመረውን መዝሙር በእግዚአብሔር ፊት ተብሎ ተጽፎለታል። ለምን ብትሉኝ ታቦቱ የእግዚአብሔር ፊት ማለት ነዋ። እንግዲህ ምን እንላለን? በሙሴ እጅ ተቀርጸው በእግዚአብሔር እጅ በተባረኩ ጽላት ፊት በሙሉ ኃይል ከተዘመረ የሰው እጅ ላልሰራት ታቦትማ እንደምን ያለ አገልግሎት ይገባ ይሆን? የእግዚአብሔር ማደሪያ ስለሆነችው ታቦት ከመንበር ወርዶ መዘመር ካለ እግዚአብሔርን ለወለደችውማ እንደምን ያለ ትቢያ መላበስ ይገባ ይሆን? የእግዚአብሔር ትእዛዛት ለተጻፈባት ታቦት እልልታ ግርግርታ ከተደረገ አካላዊ ቃል ለተጻፈባት የመለኮት ሰሌዳ የነጻነታችን መጽሐፍማ እንደምን ያለ ማህሌት እናቀርብ ዘንድ ይገባን ይሆን? ዳጎንን ቀጥቅጣ ለተመለሰችው ጽንዕት ታቦት ሕግ ከተዘመረ የሕይወታችንን ዳጎን ሳጥናኤልን ለቀጠቀጠችው በትረ ሃይማኖት መዝገበ ኃይልማ እንደምን ያለ መዝሙር ይገባ ይሆን? ከፍልስጤማውያን ላዳነች ታቦተ ሕግ በግንባራችን ከተደፋን ምሕረት ከሌላቸው አጋንንት እጅ ላዳነችን ማህደረ መለኮትማ እንደምን እንሰግድ እንንበረከክ ይሆን? ዮርዳኖስን ላሻገረችን ታቦት ከዘመርን ከሞት ወደ ሕይወት፣ ከሲኦል ወደ ገነት፣ ከባርነት ወደ ነጻነት፣ ወደ ልጅነት፣ ከስደት ወደ ርስት ላሻገረችን የሕይወታችን ማዕዶትማ እንዴት እንዘምር? የቀደሙ አባቶቻችን ከሞት ወደ ሕይወት የተሻገሩብሽ ድልድይ ሆይ እያልን እናመሰግናታለን። በታቦተ ሙሴ ፊት መዘመር በእግዚአብሔር ፊት መዘመር ከሆነማ እግዚአብሔርን በታቀፈች በአማናዊቷ መስታወት በድንግል ማርያም ፊት መዘመርማ እንደምን በእግዚአብሔር ፊት መዘመር አይሆን? በድቅድቁ ጨለማ ዘመን በታቦቱ ፊት መዘመር ከእግዚአብሔር ጋር መገናኘት ከሆነ በጨለማ ለሚኖረው ሕዝብ ታላቁን ብርሃን ባወጣችው ምስራቅ በድንግል ማርያም ፊት መዘመርማ እንደምን የእግዚአብሔር ፊት ይሆን? የእግዚአብሔርን ታቦት በሙሉ ኃይል መውደድ እግዚአብሔርን በሙሉ ኃይል መውደድ ከሆነ የእግዚአብሔርን እናት በሙሉ ኃይል መውደድማ እንደምን እግዚአብሔርን መውደድ ይሆን? ታቦተ ሕጉን በሙሉ ኃይል ካገለገሏት እናቱንማ ሁለንተናችን ብንሰጣት ዋጋ ነውን? ቅዱስ ዮሐንስ ዘለለ ተብሎ የተነገረው የምስጋናውን ሙሉ ኃይልነት ወይም ኃያልነት ለመግለጥ ነው። ጽንሱ ተንቀሳቀሰ ከሚባል ይልቅ ዘለለ የተባለው በሙሉ ኃይል ድንግል ማርያምን መውደዱን ማገልገሉን ሲነግረን ነው። ዘለለ የሚለው ስግደትን፣ ማህሌትን፣ ዝማሬን፣ ሽብሸባን፣ ተመስጦን፣ ስክረ መንፈስ መሆኑንም ሁሉ የሚገልጥም ነው። የፍቅርሽ መዓዛ እንደ ጣፈጠ ዕጣን አናወደኝ፣ ልቤም በጣዕመ ፍቅርሽ ወይን ሰከረ እንዲሉ ኢትዮጵያውያን ሊቃውንት።
ማርያም ስትታሰብ ማን ይታሰባል? ከእርሷ ሰው የሆነው ማን ነው? እርሱ ከእርሷ ሥጋ ሆኗልና ንጽሕት ድንግልም በአብ ቀኝ ለወልድ ዋህድ መለኮት መጎናጸፊያ ሆናለችና፣ ስለዚህም ኑ እመቤታችን ማርያምን ከፍ ከፍ እናድርጋት እንዳለ አባ ጊዮርጊስ ዘጋስጫ። ዮሐንስ ደስታውን በእመቤታችን መጀመሩ የቅዱሳን ተድላ ደስታቸው እርሷ እንደሆነች ያስረዳል። እርሷም ጥግ አድርገው ይኖራሉና። ዮሐንስ መናኝ ነው። የመናንያን ተስፋቸው የባህታውያን ርግብ ድንግል ማርያም ናትና። ዮሐንስ በድንግል ማርያም መስታወትነት አምላኩን ለማየት በቅቷልና ዘሏል። በዚህም በብርሃንህም ብርሃንን እናያለን የሚለው ተፈጸመ። መዝሙረ ዳዊት መዝሙር 35 ከቁጥር 9። ወደ ድንግል ማርያም የሚዞሩ ሁሉ ከእግዚአብሔር ጋር ይተያያሉ። ዮሐንስም ድንግል ማርያምን ቢይዝ ነውና ዓይኑን ከፍ አድርጎ ከሥላሴ ጋር መተያየት የቻለው። ጀርባቸውን ለምስራቅ የሰጡ ወደ ጨለማ የሚዞሩ ከድንግል ማርያም ፊታቸውን የመለሱ ሁሉ ከምስጢረ መለኮት የተለዩ ናቸው። ዮሐንስ መዝለሉ ክርስቶስን በድንግል መነጽርነት አይቶ ጌትነቱን መግለጡም ነው። ቀድሞ ኤርምያስን ከእናትህ ሆድ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ ያልከው ዛሬም እኔን ከእናቴ ማኅፀን ጀምረህ የመረጥከኝ አንተ ነህ ሲለው ነው። ትንቢተ ኤርምያስ ምዕራፍ 1 ቁጥር 5። ከማኅፀን ጀምሮ ነገረ ክርስቶስን በነገረ ማርያም የሰበከ መምህር ዮሐንስ ነው። ከአባቴ ዘር ከእናቴ ደም ከፍለህ በ40 ቀን መልክ ስለህ አካል ዘኢየአክልን ሰጥተህ በመኖር ያሰለጠንከኝ እናቴ የበላችው ተጭኖ የጠጣችው አንዝዞ እንዳይገድለኝ የጠበከኝ ቸሩ እረኛዬ የዓለሙን ኃጢአት የምታስወግደው መልካም እረኛዬ ነህ ማለቱ ነው። አንተ ግን ከሆድ አውጥተኸኛልና በእናቴ ጡት ሳለሁም በአንተ ታመንኩ፣ ከማኅፀን ጀምሮ በአንተ ላይ ተጣልኩ፣ ከእናቴ ሆድ ጀምረህ አንተ አምላኬ ነህ ሲለውም ነው። መዝሙረ ዳዊት መዝሙር 21 ከቁጥር 9። ከሙት ማኅፀን እንዲጸነስ እንዳደረግከኝ የሞተ አዳምን ልታድን የመጣህ ነህ ሲለውም ነው። ሙቀት ልምላሜ ከተለየው ማኅፀን እንድወለድ እንዳደረግከኝ በኋላኛው ዘመን በዳግም ልደት ከሙታን መቃብር የምትወልደኝ የምታነሳኝ ትንሣኤና ሕይወት አንተ ነህ ሲለው ነው። ጌታ አዋጅ ነጋሪውን ከሙት ማኅፀን እንዳስገኘ ዓለም አዳም አንተ ዓለም አዳም እንደሞተ ክርስቶስ ተገኘ። መካኒቱ ከቀዘቀዘ ከሞተ ማኅፀን ሕያው ዮሐንስን ወለደች። በኃጢአት ከሞተው አዳም ድንግል ማርያም ተገኝታለች። እሙ ለእግዚእየ ቅድስት ኤልሳቤጥ በአጭር ቃል ብዙ ምስጢራትን አፍልቃለች። ኃጥአን ብዙ ተናግረውም ምንም ቁም ነገር አይገኝባቸውም። ቅዱሳን ደግሞ ጥቂት ተናግረው ብዙ ያስተምራሉ። በአጭር ቃል የረዘመ ምስጢር ያፈልቃሉ። ሶስቱን ቢያንስ እንያቸው። አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች እነሆ የዕለቱ ምንባብ ይህን ይመስል ነበር። ለአባታችን አባ ገብረ ኪዳን ግርማ ቃለ ሕይወትን ቃለ በረከትን ያሰማልን። በእውነት ቃሉን ባጎደፍኩ አምላካችን ልዑል እግዚአብሔር እሱ ይቅር ይበለኝ። እነሆ ጸያሄ ፍኖት መንገድ ጠራጊው ምዕራፍ 5 ክፍል 2 ይመስል ነበር። በቀጣዩ መርሃ ግብራችን በምዕራፍ 5 በክፍል 3 ለንጉስነቱ አግዚአየ የሚለውን እንመለከታለን። በቀጣዩ መርሃ ግብር እስከምንመለስ ድረስ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሕዝባችን እያልኩ በዚሁ እሰናበታችኋለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።
ልዩ ነሽ እናቴ የሁሉ ደስታ፣ ደጅ ጠናሻለው ጠዋትና ማታ። ማርያም ማርያም በሎ ዓለም የረሳችው በአማላጅነቷ ከፍ ትላላችሁ። ልዩ